ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን።
የሚያኮራ ነው። የጎጃምን ህዝብ አይደለም የአማራን ህዝብ ነጻ
ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ ታህሳስ 17 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ወታደራዊ እርምጃና የተሰጠው አዲሱ መግለጫ፣ የአገዛዙ አፈና መቀጠል፣ የሸዋው ጥቃት፣ የሶማሌ ክልሉ እርስ በርስ ተኩስ፣ የፋኖ ወታደራዊ አዛዥ መግለጫ፣ የጀዋር ጥሪ፣ ከጥቃት ያመለጡት ዶክተር፣ የእስረኞች ማምለጥ እና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ በጎጃም የሁለተኛው ተፈራ ዳምጤ ክፍለ ጦር አካል የሆነው የሞጣና አካባቢው ዘብ መብረቁ ብርጌድ ዛሬም በጠላት ላይ ያነጣጠረ ጥቃት ፈጽሞ ከፍተኛ ጉዳት ማድረሱን አስታወቀ። በቁጥጥሩ ስር የነበረው የአብይ አገዛዝ ስልጣን አስጠባቂ ጦር ማርኮት የነበረው ኮሎኔል ያሬድ ኪሮስ ያመለጠበትን ሁኔታ በተመለከተ ምርመራ መጀመሩና የተያዙ ሰዎች እንዳሉ ገለጸ። የፋኖን አንድነት ለማምጣት ዛሬም ከፍተኛ ቁርጠኝነት እንዳለው አስታውቋል። በፋኖ አመራሮች መካከል ክፍፍል እንደተደረገ የሚወራው ሐሰት መሆኑን ገልጿል። የአማራ ፋኖ በጎጃም የሁለተኛው ተፈራ ዳምጤ ክፍለ ጦር አካል የሆነው የሞጣና አካባቢው ዘብ መብረቁ ብርጌድ ከሞጣ ወደ ወይን ውሃ፣ ከወይን ውሃ ወደ ሞጣ ሬሽን ሊቀባበል ሲዘጋጅ የተፈራ ዳምጤ ልጆች በተለመደው የጠላት መቀበሪያ በሆነው አራጢ ላይ ልኩን ሲያስገቡት መዋላቸውን ጠላት ከፍተኛ ኪሳራ እንደደረሰበት ገልጿል። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ በወታደራዊ ጉዳዮች በፋኖ ቁጥጥር ስር የነበረው ኮሎኔል ያሬድ ኪሮስ ያመለጠበትንና የአማራ ፋኖ በጎጃም ምርመራ የጀመረበትን ሂደት በተመለከተ ማብራሪያ የሰጠ ሲሆን በፋኖ አመራሮች መካከል ክፍፍል እንዳለ ተደርጎ የሚወራው ሐሰት መሆኑን፣ አጠቃላይ ፋኖን አንድነት ለማምጣት የአማራ ፋኖ በጎጃም ቁርጠኛ መሆኑን ጭምር በዛሬው መግለጫ በስፋት አብራርቷል።
አመሰግናለሁ። ዛሬ እንግዲህ ታህሳስ 17 ላይ እንገኛለን። የአማራ ፋኖ በጎጃም ሰሞንኛ ክዋኔዎችን ነው በአጭሩ ለመግለጽ የምሞክረው። የመጀመሪያው ወደ አውደ ውጊያው ስሄድ የበላይ ዘለቀ ወይም የስምንተኛ ክፍለ ጦር አካል የሆነው የእነማይ ወረዳው አባ ኮስተር ብርጌድ ሁሌም እንደተለመደው በታህሳስ 16 ቀን ጠላትን ዘረዘር የምትባል ቀበሌ ላይ በመያዝ ሲለበለበው ውሏል። ጀግናው አባ ኮስተር ብርጌድ ዘረዘር ላይ ጠላትን በመዘረር እጅግ በርካታውን ሙትና ቁስለኛ አድርጎ ጠላት አስቦት የነበረውን እንቅስቃሴ ወደ ኋላ መልሶ ጠላት እየፈረጠጠ በመጣበት እግሩ ተመልሶ ወደ ቢቸና እንዲሄድ ማድረግ ችሏል። በዚህም ጀግኖቹ የበላይ ዘለቀ ልጆች የተለመደ ግብራቸውን የአባታቸውን ጀብዱ ሲፈጽሙ ውለዋል። ሌላው አሁንም የበላይ ዘለቀ ወይም የስምንተኛ ክፍለ ጦር አካል የሆነው የሸበል በረንታው ሽፈራው ገርባው ብርጌድ በሸበል በረንታ ወረዳ ዋና ከተማ በሆነችው እደውሃ ላይ ትንሽ ኃይል በማስገባት በርካታ ጠላትን ደምስሶ ትልቅ ጀብዱ ፈጽሟል። እደውሃ ላይ ጠላት እንደ ፈልፈል ጉድጓድ ቆፍሮ ከገባበት ቦታ በመግባት ጠላትን ካምፕ ድረስ በመሄድ ከምሽጉ በማባረር በርካታ ጠላትን ጥይት ግተው እጅግ በርካታ ሙትና ቁስለኛ አድርገው 5 ክላሽንኮቭ መሳሪያና ቁጥሩ ያልታወቀ ተተኳሽ ማርከው ወጥተዋል። ሌላኛው የሁለት እጅ ነፍሴው ወይም የሞጣና አካባቢው የሁለተኛ ክፍለ ጦር አካል የሆነው መብረቁ ብርጌድ ዛሬ ታህሳስ 17 ቀን ጠላት ከወይን ውሃ ወደ ሞጣ ከሞጣም ወደ ወይን ውሃ ወጥቶ ሬሽን ለመቀባበል ጠላት ሲንቀሳቀስ ምንም እንኳን በርካታ ጭፍራ ጭኖ ቢመጣም ዙ 23 እና መሰል መሳሪያዎችን ጭኖ ቢመጣም አይበገሮቹ የተፈራ ዳምጤ ልጆች የአባታቸውን ቃል ጠብቀው ሲዋጉት ውለዋል። ጠላት በተለይ ከሞጣ ወጥቶ የትም መንቀሳቀስ አይችልም። ለምን? ዙሪያ ገባውን የመብረቁ ብርጌድ ልጆች ከበው ስለሚገኙ የትም መንቀሳቀስ አይችልም። በተለይ ጠላት ብዙ ጊዜ የመታበት ቦታ ዛሬም የተመታበት አራጤ ነው። አራጤ ተራራ የጠላት መቀበሪያ ሆኗል። እና እንዲያምባ አስቴሪዮ እና መሰል ቦታዎች እጅግ በርካታ ጠላት የተቀበረበት ልኩን ያገኘበት ስነልቦናው የተሰበረበት ቦታ ነው። ዛሬም አራጤ ላይ መብረቁ ብርጌድ ትልልቅ ስራ ሰርቷል። ጠላትን ሲለበለበው ውሏል። ሌላው ሰሞነኛ የአማራ ፋኖ በጎጃም ትልልቅ ስራዎች አሉት። ነገር ግን በዚሁ አጋጣሚ የምናገረው ነገር ቢኖር ከሰሞኑ ስለ አማራ ፋኖ በጎጃም ብዙ negative ወሬዎች ሲወሩ ሰማለሁ እናያለን። የመጀመሪያው ኮሎኔል ያሬድ ኪሮስ የተባለ የመከላከያ አመራር የነበረ በዘመቻ መቶ ተራሮች ሰከላ ወረዳ ላይ የተማረከ አንድ አመራር ነበር። እሱ ጠፍቷል። አዎ ሂዷል። ይሄ እውነት ነው። ይሄ ኮሎኔል እንግዲህ በነበረው ውጊያ በርካታ ጠላት ተደምሶበት እጅግ በርካታው ተማርኮበታል። ይህ ኮሎኔል አንዱ ነበር ሲማረክ። ከተማረኩት ውስጥ በፋግታ ለኮማ ወረዳ ውስጥ ፋግታ ከተማ ላይ ጠላት ወይም አብይ አህመድ በድሮን ጨፍጭፏቸዋል። ምርኮኞች በተለይ 34ቱ ሙት እንደሆኑ በሰዓቱ ገልጸናል። ከድሮን ጭፍጨፋ በኋላ ቀሪዎቹን ቦታ ማሳት ስለነበረብን ፋግታ ከተማ ውስጥ ቤት ተከራይተን አኑረነው ነበር። የኮሎኔል ታህሳስ 14 ቀን ሌሊት ላይ ጠፍቶ ሄዷል ወይም አምልጧል። መታወቅ ያለበት ለመሸፋፈን ለማስመሰል ሳይሆን ሰው ሲታሰር ብዙ ጊዜ ያመልጣል ከእስር ቤት። ለምሳሌ በታህሳስ 15 ቀን ሌሊት ላይ በእነማይ ወረዳ ውስጥ ቢቸና ከተማ ላይ ታስረው ከነበሩት ንጹሃን መካከል 30 ሰዎች ክደው ወጥተዋል ወይም ደግሞ ጠፍተው ወጥተዋል። ሌሊት ላይ ይህን አካባቢ ላይ check ማድረግ ያስፈልጋል። ሌሊት 30 እስረኞች ማረሚያ ቤት ሰብረው ወጥተዋል። አሁን ላይ የአማራ ፋኖ በወሎ የፖለቲካ መምሪያ ኃላፊ የሚያገለግለው ጀግናው አርበኛ ሄኖክ አዲሴ ታውቃላችሁ። በነ ዶክተር ወንደሰን አሰፋ በነ መስከረም አበራ የክስ መዝገብ ተከሶ ታስሮ ነበር። ከዛም ነው እንግዲህ አምልጦ መጥቶ አሁን የአማራ ፋኖ በወሎ አመራር የሆነው ማለት ነው።
ስለዚህ በእስር ቤት ማምለጥ የተለመደ ግብር ነው። እዚህ ላይ ለመላው ሰራዊታችንና ለህዝባችን እርግጠኛው የምናገረው ነገር ቢኖር ሰውየው ጠፍቷል። ከጉዳዩ ጋር ተያያዥነት አላቸው የተባሉ 12 አመራሮችና አባላት ተይዘዋል። የፋኖ አመራሮችና አባላት ማለት ነው። ይህንን በግልጽ እናጣራለን፣ ለህዝባችን በይፋ እናሳውቃለን። በደም ላይ የሚቀልድ አንድም አመራር፣ አንድም አባል፣ አንድም አማራ የለም ከባንዳዎች። ለምን ደም እያፈሰስ አጥንት እየከሰከስ ህጻናትን ያለ ወላጅ እያስቀረን ብዙ አዛውንቶችና አሮጊቶችን ቋሪ ቀባሪ እያሳጣን እጅግ በርካታ ገንዘብን እያፈሰስ በምንታገለው ትግል አማራንም ኢትዮጵያንም ነገ ቀን አድርጎ ይመራል፣ ያስተካክላል፣ የጠፋውን ይመልሳል ብለን የያዝነውን ዓላማ ወደኋላ ሊጎተት የሚችል አካል ካለ እመኑኝ ማንም ይሁን ማን ልኩን ያገኛል። ማንም ይሁን ማን። ለምን የአማራ ፋኖ በጎጃም መርህ አለው፣ ህግ አለው፣ ደንብ አለው፣ ተቋም ነው፣ ድርጅት ነው። ስለዚህ በተቋሙ ህግና መመሪያ መሰረት ማንኛውም አካል እጁ ያለበት ሁሉ ተጠያቂ እንደሚሆን ማረጋገጥ እፈልጋለሁ። ሌላው ከአማራ ፋኖ በጎጃም ጋር ተያይዞ የሚነሳው ለአንድነቱ ጸር እንደሆነ ሲነገር እንሰማለን። ቀድሞ ነገር ከማንም ቀድሞ አንድ ሆኖ የታየ ለአንድነት እጅግ የሚጓጓው የአማራ ፋኖ በጎጃም ነው። ለምን ያለ አንድነት አይደለም ይህን ትግል በሰላም እንኳን መኖር አይቻልም። ሰው ከጎረቤቱ፣ ሰው ከአካባቢው፣ ሰው ከሀገሩ ጋር ሳይስማማ በሰላም እንኳን መኖር አይችልም። አይደለም ትግልን ያህል ነገር ያው ደግሞ ታሪካዊ ጠላት ገጥመን ታንክም ባንክም እጁ ላይ ያለን ጠላት ገጥመን፣ ስለዚህ ለአንድነት እጃችንን ዘርግተን የምንለምን እጅግ የምንፈልግ ሰዎች እንጂ ከዛ በተቃራኒ ጎን የምንቆም ሰዎች እንዳልሆን መላው ህዝባችን ያውቃል። ሌላኛው የአማራ ፋኖ ጎጃም አመራሮች እርስ በርስ መከፋፈል እንዳለ ሲነሳ እንሰማለን። ይሄ ፈጽሞ ውሸት ነው። ከተለመደው አሰራር ውጭ፣ ከተለመደው አካሄድ ውጭ፣ ከተለመደው ተግባራት ውስጥ ውጭ የሆነ አንዳች ነገር የለም። ስለዚህ ምንም አይነት መከፋፈል ስለሌለ መደበኛ ስራችንን እየሰራ ነው የምንገኘው። ከጠላት ጋር የምናደርገው ፍልሚያም ህዝብ በመምራት የምናደርገውን ስራ ህዝብን ሰራዊቱን በማንቃት በማብቃት እና በመምራት ደረጃ ትልልቅ ስራዎች እየሰራ ነው የምንገኘው እንጂ አንድም አይነት ልዩነት እንደሌለ ህዝባችን በውል ተገንዝቦ ከጣለበት ወይም ከገባበት ጭንቀት ሊወጣ ይገባል። ስለዚህ ምንም አይነት ልዩነት የለም። ምንም አይነት የተለየ ችግር የለም። አብዝታችሁ የምትጨነቁ እህቶችና ወንድሞች፣ እናትና አባቶቻችን ተረጋጉ። ምንም አይነት ችግር የለም። ትግላችንን ብቻ እናስብ፣ ለትግሉ ብቻ እንቁም፣ እንታገል፣ እናሸንፋለን፣ አሸንፈናል። አመሰግናለሁ።
የኢትዮጵያ መንግስት በአንጋፋው ኢትዮጵያ የሰብአዊ መብት ተሟጋቹና ምሁሩ በፕሮፌሰር መስፍን ወልደ ማርያም የተቋቋመውን የሰብአዊ መብት ተቋምን አገደ። የመንግስትም ጫና የደረሰባቸው የሲቪክም ተቋማትም ቁጥር 4ም ደረሰ። የሲቪክ ተቋማትን እንቅስቃሴ የሚቆጣጠረው ፍቃድ ሰጪናም ነሺ የሆነው የሲቪክም ተቋማትም ድርጅት ባለስልጣን ቀድሞው የኮሎኔል መንግስቱ ኃይለማርያም አስተዳደር ከስልጣን መወገዱን ተከትሎ ኢህአዴግ ወደ ስልጣን በመጣ ማግስት እንደ ፈረንጆቹ አቆጣጠር በ1991 በፕሮፌሰር መስፍን ወልደ ማርያምና 31 ጓደኞቻቸው የዛሬ 33 ዓመት የተቋቋመው አንጋፋው የኢትዮጵያ የሰብአዊ መብት ጉባኤ ወይም ኢሰመጎ ከተሰጠው የሰብአዊ መብት እንቅስቃሴ ውጪ በፖለቲካዊ ጉዳዮች ዙሪያም ተሳትፏል በማለትም እገዳ እንደጣለበትም ታውቋል። የኢሰመጎም ዳይሬክተር ዳን ይርጋም በቅርቡ ከመንግስት የጸጥታ ኃይሎችም ተደጋጋሚ ዛቻዎችም ገጥሞኛል፣ ስራዬንም በአግባቡ ለማከናወን ችግር ተጋርጦብኛል በማለትም ከአገር የወጡም ሲሆን ድርጅታቸውም ኢሰመጉም እንዲሁም ከመንግስትም የጸጥታ ኃይሎች ከሚቀርቡበትም የተለያዩ ፈተናዎችም የተነሳ መደበኛ ስራውን ለማከናወን እክል እንደገጠመው በተለያዩ ጊዜያት ሲገልጽም ቆይቷል። የኢትዮጵያ የሰብአዊ መብት ዲፌንድ ማዕከል የ Center for the Advancement of Right and Democracy በእንግሊዝኛው ምህጻረ ቃል ካርድ እና የኢትዮጵያ የሰብአዊ መብት ጠበቃዎችን ጨምሮ 4 የሲቪክ ድርጅቶች መታገዳቸው በኢትዮጵያ ውስጥ ያለው የሲቪክ ማህበራት እንቅስቃሴና ምህዳሩ አጣብቂኝ ውስጥ መውደቁን አመላካች ነው በማለትም ሂውማን ራይትስ ዎችና አምነስቲ ኢንተርናሽናል የመሳሰሉትም የሰብአዊ መብት ድርጅቶች በቅርቡ ቅሬታቸውን ከመግለጽ በተጨማሪ የኢትዮጵያ መንግስትም አቋሙን እንዲፈትሽ መጠየቃቸው አይዘነጋም።
የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ የፋኖን ጤፍ እጭናለሁ ብሎ የተንቀሳቀሰው የአብይ አገዛዝ ስልጣን አስጠባቂ ጦር በምትኩ ሬሳውን ታቅፎ ተመልሷል ሲል ዛሬ ባወጣው መግለጫ አስታወቀ። የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ ትላንት ታህሳስ 16 ቀን 2017 ዓ.ም ከቀኑ 10 ሰዓት ገደማ የፋኖን ጤፍ ለመጫን አስቦ ከምሽጉ በመውጣት የተንቀሳቀሰው ራሱን መከላከያ ብሎ የሚጠራው የብልጽግናው ጸረ አማራ ግሪሳ ቡድን በአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ ተቀጥቅጦ በጤፉ ምትክ አስከሬን ጭኖ ተመልሷል ሲል አስታውቋል። የአማራ ፋኖ ሸዋ ዕዝ ህዝብ ግንኙነት ባወጣው በዚሁ መግለጫ ትላንት ታህሳስ 16 ቀን 2017 ዓ.ም ከቀኑ 10 ሰዓት ገደማ የፋኖን ጥቃት ለመቋቋም በሚል በፍርሃት በቁመቱ ልክ ከቆፈረው ምሽግ የወጣ የአብይ አገዛዝ ስልጣን አስጠባቂ ጦር መነሻውን ሾላ ገበያ በማድረግ በአካባቢው አጠራር ወደ መስኖ በር መውጫ ዘላ ዘንባባ ቀበሌ ያለ የሌለ ኃይሉም አሰባስቦ አለኝ የሚለውን ከባድ መሳሪያ ተሸክሞ የተንቀሳቀሰ ሲሆን ይኸው የብልጽግና ስልጣን አስጠባቂ ጦር በአናብስቶቹ የኃይለማርያም ማሞ ብርጌድ በአንጀት አረሷ ሻለቃ አንድ የፋኖ አባላት በደረሰበት የመንገድ ላይ ደፈጣ ጥቃት ድንብርብር ወጥቶ በየገደሉ በመበታተን ጤፍ ለመጫን የያዘውን ተሽከርካሪ የራሱን አስከሬን ጭኖ ተመልሶበታል ሲል አስታውቋል። ፋኖ ጤፍ እየወቃ እንደሆነ ተጨባጭ መረጃ የደረሰው የጠላት ቡድን ጤፉን ጭነን እናመጣለን በሚል ከንቱ ቅዠት የጅል እቅድና ከቦታው ሲንቀሳቀስ መረጃ የደረሰው በፋኖ ሞገስ መስፍን የሚመራው የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር የጀግናው ኃይለማርያም ማሞ ብርጌድ አንጀት አርሱ ሻለቃ አንድ ባደረገው እልህ አስጨራሽ ተጋድሎ አምባገነኑና ጨፍጫፊ የጠላት ቡድን እንኳንስ ጤፍ ሊጭን ይቅርና ይዞት የሄደውን ኃይሉን በወጉ ሳይሰበስብ በየጫካው ተበታትኖ እግሬ አውጪኝ ብሎ ተመልሷል ሲል ይኸው መግለጫ አስታውቋል። ይኸው የፋኖን ድንገተኛ ጥቃት መቋቋም ያቃተው የጠላት ኃይል ለንዴቱ ማብረጃ ይሆን ዘንድ የህዝብ ንብረት የሆነውን የዛላ ዘንባባ ትምህርት ቤት ሀብትና ንብረት ዘርፎ ትምህርት ቤቱ ላይም ከፍተኛ ጉዳት በበቀል እርምጃ ማድረሱን ገልጿል። ይህ በእንዲህ እንዳለ የአማራ ፋኖ ሸዋ ዕዝ አሳግርት ወረዳ ጊናር ከተማ መሽጎ ለሚገኝ አብይ አገዛዝ ስልጣን አስጠባቂ ሰራዊት መረጃ በመስጠትና የፋኖን እንቅስቃሴ እንዲሁም የፋኖ ቤተሰቦችን በመጠቆም ሲያሳፍኑ ከነበሩ ባንዳ ሚሊሻዎች መካከል ሁለቱ ላይ ጥቃት ሰንዝሮ አንዱ ሲደመሰስ አንዱን መማረኩን አስታውቋል። የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ፊት አውራሪ አስማረ ዳኜ ብርጌድ የልዩ ተወርዋሪ አባላት በፈጸሙት በዚህ ጀብዱ ባንዶቹ ላይ የተሰነዘረው ጥቃት የተሳካ ሲሆን አንዱ ተደምስሶ ሌላውን ማርከው ወደ ቀጠናቸው መመለሳቸውን የአማራ ፋኖ ሸዋ ዕዝ ህዝብ ግንኙነት ባወጣው በዚሁ መግለጫ ጠቅሷል።
በሶማሌ ክልል በመንግስት ሚሊሻዎችና በአርብቶ አደሮች መካከል በተቀሰቀሰ ግጭትም ከ30 በላይ ሰላማዊ ዜጎች መሞታቸው ተሰማም። ድርጊቱን የጎረቤትም ሶማሌላንድ ራስ ገዝም በጽኑ አወገዘ። በሶማሌ ክልል ፋፋን ዞን ደወሌ ቀበሌ ውስጥ በትላንትናው ዕለት ጠዋት ላይ የፖሊስ ኃይሎችና ሚሊሻዎች በአጎራባች ኡሌ ወረዳ በምትገኘው ደዋሌ ቀበሌ ላይ ፈጽመውታል በተባለ ጥቃት ከ35 በላይ ሰዎች ህይወታቸው ማለፉም ተሰምቷል። ቀደም ሲል በአካባቢው በኢሳክና በኦጋዴን ንዑስ ጎሳዎች መካከል የቆየ ውጥረት እንደነበረ የተገለጸ ሲሆን ይህም ግጭት ባለፈው ታህሳስ 10 2017 አገርሽቶም የአካባቢው ሚሊሻዎች ጣልቃ መግባታቸውን ተከትሎም ከ6 በላይ ሰዎች ህይወታቸው ማጣታቸው ተገልጿል። ከሀርሽን ወረዳ የመጡ የአገር ሽማግሌዎች ውጥረቱን ለማርገብ ወደ ደወሌ ቀበሌ ቢጓዙም በአካባቢው የሚገኙ ሚሊሻዎች ጥቃት መሰንዘራቸውና የተወሰኑ ሽማግሌዎችን አፍነው መውሰዳቸው በአካባቢው ቁጣ መቀስቀሱ ግጭቱንም እንዳባባሰው ተመልክቷል። ይህ በዚህ እንዳለም የራስ ግዛቷ ሶማሌላንድ የአገር ውስጥ ሚኒስትር በትላንትናው ዕለት ባወጣው መግለጫ የሶማሌ ክልል ልዩ የፖሊስ ኃይል በሰላማዊ አርብቶ አደሮች ላይ የወሰደው የጅምላ ጭፍጨፋ የሰብአዊ መብትን የጣሰ የመልካም አስተዳደር ህግጋትን የጣረሰ ነው ብሎታል። ከሶማሌላንድ ራስ ገዝም ለሽምግልና የመጡ የአገር ሽማግሌዎችም በኢትዮጵያ የጸጥታ ኃይሎችም ታፍነዋል ያለው የሶማሌላንድ ራስ ገዝ ሚኒስትር ድርጊቱ ዓለም አቀፍ ህግጋትን የሚጣረስ ወንጀል በመሆኑ ተጠርጣሪዎች ለፍርድም ይቅረቡ ሲልም ጥሪ አቅርቧል። በአቶ ሙስጠፌ ኡማር የሚመራው የሶማሌ ክልል በጉዳዩ ዙሪያ እስካሁን ድረስም የሰጠው አስተያየት ባይኖርም ዜጎች በጅምላ መጨፍጨፋቸው፣ ቤት ንብረታቸው መጋየቱም፣ አስክሬኖችን በጅምላ የመቀበራቸው ድርጊትም ቁጣ መቀስቀሱን ከተለያዩ ማህበራዊ ትስስር ገጾች ከወጡት መረጃዎችም ለማወቅም ተችሏል።
የአማራ ፋኖ በወሎ ራያ ቆቦ ተኩለሽ ከተማና ዙሪያውን መቆጣጠሩን አስታወቀ። ያልታወቁ ኃይሎች ጥቃት ተጠናክሮ ቀጥሏል። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ የጀመረውን ተጋድሎ አጠናክሮ መቀጠሉና በወሎ ራያ ቆቦ ተኩለሽ ከተማና ዙሪያውን መቆጣጠሩን ዛሬ ታህሳስ 17 ቀን 2017 ዓ.ም ባወጣው መግለጫ አስታወቀ። ራያ ቆቦ ተኩለሽ ከተማና በዙሪያ የነበረው የ12ኛ ክፍለ ጦርና ሌሎችም አሃዶች ያሉት የጠላት ሰራዊት የአማራ ፋኖ በወሎ ተኩለሽ ከተማን ጨምሮ በበበዋ፣ በጠበለ፣ በሺዎች፣ በስንቅ አምባ፣ በቀይ አፈርና ሌሎችም ቦታዎች ተደጋጋሚና አሰልቺ የደፈጣ ጥቃቶች በመፈጸም እንዲማረርና መፈናፈኛ እንዲያጣ በማድረግ ዛሬ ታህሳስ 17 ቀን 2017 ዓ.ም ይዞታውን ዳግም መቆጣጠር መቻሉን ገልጿል። በአማራ ፋኖ በወሎ የምስራቅ አማራ ኮር 1 እና ምስራቅ አማራ ኮር 2 ለግዳጅ ወደ ሰሜን ወሎ ዞን ወልዲያ ዙሪያና ደቡብ ወሎ ውጫሌና አምባሰል ዙሪያ መንቀሳቀሳቸውን ተከትሎ አጋጣሚውን ተጠቅሞ ተኩለሽና ዞብል ከተሞች ጠላት ገብቶ የነበረ ሲሆን በበርካታ ተደጋጋሚ የደፈጣ ጥቃቶችና ተጋድሎች ጠላት ቦታውን ለቆ እንዲወጣ በማድረግ የአማራ ፋኖ በወሎ ዳግም ይዞታዎቹን መቆጣጠሩን አስታውቋል። በዚህ ተጋድሎ ጠላት ቀጠናው ላይ ከየትኛውም አቅጣጫ ተጨማሪ የሰው ኃይል ሬሽን እንዳይደርሰው ተደርጎ የነበረ ሲሆን ማህበረሰቡን በመዝረፍ ከፍተኛ በደል እያደረሰ መቆየቱና ከዚህ በተጨማሪ ንጹሐኖችን በግፍ ሲረሽንና አስገድዶ ሲደፍር እንደነበር የአካባቢው የዓይን እማኞች ጭምር ምስክርነት መስጠታቸውን የአማራ ፋኖ በወሎ ባወጣው በዚሁ መግለጫ ጠቅሷል። በቀጣይም መዳረሻው ድልና ነጻነት የሆነው የአማራ ህዝብ የህልውና ተጋድሎ ተጠናክሮ እንደሚቀጥልም አስታውቋል። ይህ በእንዲህ እንዳለ በአማራ ሕዝብ ላይ የተከፈተውን ጦርነት በጠላትነት በመደገፍ በባንዳነት ሲንቀሳቀሱ ከነበሩ መካከል የሰሜን ወሎ ዞን ዋና አስተዳዳሪ የሆነው አቶ አራጌ ይመር በተደጋጋሚ የተሰጠውን ማስጠንቀቂያ ባለመስማቱ ዛሬ ያልታወቁ ኃይሎች የቦምብ ጥቃት እንደሰነዘሩ ታውቋል። ይኸው ባንዳ ራሱን የአማራ ብልጽግና ብሎ የሚጠራው አደረጃጀት አመራርና የሰሜን ወሎ ዞን ዋና አስተዳዳሪ በመኖሪያ ቤቱ ላይ በተደጋጋሚ ማስጠንቀቂያ የሰጡት ያልታወቁ ኃይሎች የሰነዘሩትን የቦምብ ጥቃት ተከትሎ ጉዳት ሳይደርስ እንደማይቀር ግለሰቡ ጥቃቱ ከመሰንዘሩ ጥቂት ቀደም ብሎ ከአካባቢው ተሰውሮ እንደነበርና ከጥቃቱ በኋላ አምቡላንስ ወደ መኖሪያ ቤቱ ሲመላለስ እንደነበር ከአካባቢው የወጣው ተጨማሪ መረጃ ይገልጻል። ከዚህ ቀደም ያልታወቁ ኃይሎች በባንዳነት ተሰልፈው በወገናቸው ላይ በጠላትነት ጥቃት እንዲሰነዘር ምክንያት የሆኑ አመራሮችና በተለያየ አደረጃጀት ውስጥ ያሉ ኃላፊዎች ላይ አልፎ አልፎ እርምጃ ሲወስዱ መቆየታቸው አይዘነጋም። ይህ በእንዲህ እንዳለ የአብይ አገዛዝ ስልጣን አስጠባቂ ጦር ከፍተኛ ወታደራዊ አዛዦች ከበላይ ደረሰን ያሉትን ትዕዛዝ ተከትሎ የአገዛዙ ስልጣን አስጠባቂ ጦር ከነሙሉ ትጥቁ በተለይም ከወረዳዎችና ከወረዳ በታች ባሉ ይዞታዎች የሚያደርጋቸውን ወታደራዊ እንቅስቃሴዎች በመቀነስ ወደ ዞን ከተሞች ለመሰባሰብ ተልዕኮ ተሰጥቶት እየተንቀሳቀሰ በመሆኑ በአማራ ሕዝብ ላይ ጦርነት የከፈተው አገዛዝ ስልጣን አስጠባቂ ጦር ከነትጥቁ የሚያደርጋቸውን እንቅስቃሴዎች ተከትሎ ፋኖ የተጠና እርምጃ በመውሰድ የጠላትን እንቅስቃሴ እንዲገታ ጥሪ እየቀረበ ይገኛል። በዞን ከተሞችም ያገዛዙ ስልጣን አስጠባቂ ጦር በመቀመጥ በተወርዋሪነት ጥቃት ለማድረስና ዋና ምሽጉን በዞን ከተሞች ለማድረግ መመሪያ ተሰጥቶት እየተጠባበቀ በመሆኑ ይህንኑ ተከትሎ እንቅስቃሴ እያደረገ በመሆኑ ፋኖችና የፋኖ መሪዎች እንዳይዘናጉ ጥሪ ቀርቧል። አገዛዙ በአማራ ሕዝብ ላይ የከፈተውን ጦርነት እስከ ታህሳስ 30 ድረስ የማያሸንፍ ከሆነ ስልጣን አስጠባቂ ሰራዊቱን ደረጃ በደረጃ በማስወጣት በሰራዊቱ ቁጥጥር ስር የሰለጠኑ ያላቸውን ሚሊሻዎች በማሰለፍ ጦርነቱን ጊዜ መግዣ ሊያደርገው እንደሚችል ተደጋግሞ ሲጠቀስ መቆየቱ አይዘነጋም። ይህ በእንዲህ እንዳለ የአማራ ፋኖ በጎንደር ጉና ክፍለ ጦር እንዳቤት ብርጌድ ጠቅላላ ስብሰባ በማድረግ የብርጌዱን አሰራር መገምገሙ ተገለጸ። በአርበኛ ባየ ቀና የሚመራ የአማራ ፋኖ በጎንደር ጉና ክፍለ ጦር እንዳቤት ብርጌድ ጠቅላላ ስብሰባ ባደረገበት በዚህ ወቅት የትግል አካሄዱን ገምግሞ የታዩ ክፍተቶችን ማስተካከል የሚቻልበትን አግባብና ወደፊት መጪው የትግል አካሄድ ምን መምሰል አለበት በሚለው ላይ የብርጌዱ አመራሮችና አባላት ጥልቅ ውይይት ማድረጋቸውን ከብርጌዱ የተላከልን መረጃ ይገልጻል። በተያያዘ ዜና በትላንትናው ዕለት በዳባት በነበረው ከፍተኛ ውጊያ በርከት ያለ የጠላት ኃይል የተደመሰሰ ሲሆን ከነዚህ መካከል 6 ያህል መስመራዊ መኮንኖች እንደሚገኙበት ዛሬ የወጣው ተጨማሪ መረጃ ይገልጻል። በትላንቱ ውጊያ ጠላት ከፍተኛ ኪሳራ ያስተናገደ ሲሆን በመቶ የሚቆጠሩ ስልጣን አስጠባቂ ወታደሮች ተደምስሰው ከ80 በላይ የሚሆኑ በተማረኩበት በዚሁ ግንባር ቁጥራቸው ከ30 በላይ ይሆናሉ የተባሉ ብሬሎችና ስናይፐሮች የተማረኩ ሲሆን በርከት ያለ የነፍስ ወከፍ መሳሪያም በዚሁ ግንባር መማረኩ ታውቋል። የአገዛዙ ሁለት ወታደራዊ አዛዦች የፋኖን ትግል መቀላቀላቸው ተገለጸ። የአገዛዙ ስልጣን አስጠባቂ ጦር አብረውት የተሰለፉ ባንዳዎች ላይ ጥቃት ከፍቷል። የጥቃት ኢላማ የሆኑ የአድማ ብተናዎች የፋኖን እንቅስቃሴ እንዲቀላቀሉ የፋኖ ከፍተኛ አመራርና ወታደራዊ አዛዥ ጥሪ አቀረበ። የአማራ ፋኖ በጎጃም ሻለቃ ሙላቴ ሲሳይ የሁርሶ ማሰልጠኛ ጥናት ምርምር ቡድን መሪና ሻምበል ጌትነት ንጉሴ የሁርሶ ማሰልጠኛ ግዢ ኃላፊ በአማራነት የሚያምኑ ቆራጥ ወንድሞች በአብይ አገዛዝ ስልጣን አስጠባቂ ጦር በአማራ ሕዝብ ላይ የተከፈተውን ጥቃት በመቃወም የፋኖ እንቅስቃሴን መቀላቀላቸው ተገለጸ። የአማራ ፋኖ በጎጃም ምክትል ሰብሳቢና ዋና ወታደራዊ አዛዥ ብዙዎች የፋኖ ፊልድ ማርሻል የሚሉት ዝናቡ ልንገረው ባወጣው መረጃ ሁለቱ ወታደራዊ መኮንኖች የፋኖን እንቅስቃሴ መቀላቀላቸውን ገልጾ ዛሬ ታህሳስ 17 ቀን 2017 ዓ.ም የአገዛዙ መከላከያ ታጣቂዎች አብረዋቸው ተሰልፈው በባንዳነት ህዝባቸውን ሲወጉ ከነበሩ አድማ ብተናዎች ጋር ደብረ ማርቆስ ላይ እስከ ምሽቱ 1 ሰዓት ድረስ ተኩስ ከፍተው እርስ በርስ ሲዋጉ እንደነበር ገልጾ በከተማው ውሃጋና ኮሌጅ የሚባሉ ቦታዎች ላይ ከሚገኙ የአድማ ብተናና የጨፍጫፊው መከላከያ ሰራዊት አባላት እስከ ምሽት 1 ሰዓት ድረስ የተኩስ ልውውጥ ሲደረግ መቆየቱንም አስታውሷል። የስርዓቱ የጥቃት ሰለባ የተደረጋችሁ የአድማ ብተና አባላት ወደ አማራ ፋኖ በጎጃም ተቀላቅላችሁ ህይወታችሁን እንድታተርፉ ወንድማዊ ጥሪ እናቀርባለን ሲል አስታውቋል። በዚህ ጥሪያችን መሰረት የስርዓቱን አስከፊነት ተረድታችሁ የህዝባችንን ትግል የተቀላቀላችሁ የመከላከያ አመራሮችና አባላት የወሰናችሁት ውሳኔ የነገ ታሪካችሁን በወርቅ መዝገብ ጽፋችኋል። ሰሞኑን ከተቋሙ ወጥተው የአማራ ፋኖ በጎጃምን የተቀላቀሉት በከፍተኛ ኃላፊነት ውስጥ የነበሩት በየትኛውም የመከላከያ ማሰልጠኛ ተቋም የምታውቁት ወንድማችን አብሮት የተቀላቀለን ጓደኛው ሻለቃ ሙላቴ ሲሳይ የሁርሶ ማሰልጠኛ ጥናትና ምርምር ቡድን መሪና ሻምበል ጌትነት ንጉሴ የሁርሶ ማሰልጠኛ ግዢ ኃላፊ ሲሆኑ በአማራነት የሚያምኑ ቆራጥ ወንድሞች ናቸው ሲል አስታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ምክትል ሰብሳቢና ዋና ወታደራዊ አዛዥ በተጨማሪ በሰጠው ማብራሪያ የአማራ ህዝብ ከጨፍጫፊው መንግስት መር የአብይ አህመድ የመከራ ቀንበር ራሱንና ትውልዱን ነጻ ለማውጣት ለአስጨራሽ ጦርነት እያደረገ እንደሚገኝ አስታውሶ፣ ይሁን እንጂ በእነዚህ ብሔር ተኮር ጭፍጨፋ ውስጥ የዚህ መከራ ገፈት ቀማሽ ህዝብ ከአብራኩ የወጡ የሚሊሻ፣ የአድማ ብተና፣ የፖሊስና በሌላም ተቋማት የሚገኙ የአማራ ተወላጆችና አገር ወዳድ ኢትዮጵያን ከነዚህ ተግባር እጃቸው እንዲሰበስቡ የአብይ አህመድ የጭካኔ ግድያ ተባባሪ ከመሆን ወጥተው ከህዝባቸው ጎን ተሰልፈው ትግሉን እንዲያግዙ ፋኖ በተደጋጋሚ ሲያሳውቅ መቆየቱን አስታውቆ፣ ዛሬ የጥቃት ኢላማ ያደረጋቸው የአድማ ብተናዎች የወገናቸውን ትግል እንዲቀላቀሉና ህይወታቸውን እንዲያተርፉ ጥሪ አቅርበዋል። ይህ በእንዲህ እንዳለ ሰሞኑን የአማራ ፋኖ በጎጃም አንድነትና ጥንካሬ ምቾት ያላገኙ የስርዓቱ ምንጣፍ ጎታቾች ድርጅታችንን የአማራ ፋኖ በጎጃምና አርበኛ ዘመነ ካሴ እንዲሁም ሻለቃ ዝናቡ ልንገረውን የተመለከተ የሐሰት ፕሮፓጋንዳ የሚያራግቡ አሉ በማለት ምላሽ የሰጠው የአማራ ፋኖ በጎጃም ምክትል ሰብሳቢና ዋና ወታደራዊ አዛዡ ለእነዚህ ወገኖች መልስ መስጠት የሚያስፈልግ ባይሆንም የሐሰተኛ መረጃው መደጋገም በደጋፊዎችና በህዝቡ መካከል ብዥታ እንዳይኖር በማሰብ የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ የመከራ ቀንበር የተሸከመ የትግል አጋሩና መሪው መሆኑን እያወቁት ዝናቡና ዘመነ ካሴን መለያየት ከእናቶች ሆድ ያለን የህፃን ጽንስ እትብቱን ቆርጠህ ይወለዳል እንደማለት ቁጠሩት። ስለሆነም ከሞት ውጭ የሚለየን የግል አጀንዳ የለንም በማለት የአማራ ህዝብ ጉዳይ አንድ እንደሚያደርጋቸውና በአንድነት እየታገሉ መሆኑን የአማራ ፋኖ በጎጃም ምክትል ሰብሳቢና ጠቅላይ የጦር አዛዥ የፋኖ ፊልድ ማርሻል የሚባለው ዝናቡ ልንገረው ባወጣው በዚሁ መግለጫ ጠቅሷል። በዘመቻ መቶ ተራሮች የተማረከውን ኮሎኔል ያሬድ ኪሮስን በተመለከተ የተፈጠረውን ጥፋት በሚያክም ስራ ውስጥ ተሰማርተው እንዲጠፋ አስተባብረዋል ያልናቸውና በሂደት ላይ እጃቸው ያለበትን የተጠረጠሩ ከሃዲ የብአዴን ተልዕኮ የተቀበሉ ተመሳስለው በህዝባችን ትግል የሚቀልዱ አካላትን በቅርብ ቀን የሚወሰድባቸውን ቅጣት ለህዝባችን እናስታውቃለን ሲል ገልጿል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ በበኩሉ የኮሎኔሉን መጥፋት በተመለከተ ተጨማሪ ማብራሪያ ሰጥቷል። በዘመቻ መቶ ተራሮች መስከረም 29 ቀን 2017 የተማረከው የስድስተኛ እዝ 75ኛ ክፍለ ጦር ምክትል አዛዥ ኮሎኔል ያሬድ ኪሮስ ሰብአዊ መብቱና ክብሩ ተጠብቆ በአማራ ፋኖ በጎጃም የምርኮኞች ጣቢያ የቆየ መሆኑን አስታውሶ፣ ሆኖም ጠላት በርካታ ምርኮኞችና ሰላማዊ ሰዎችን በድሮን ጥቃት ከጨፈጨፈበት ክስተት ጥቂት የተረፈው ምርኮኛው ኮሎኔል ሰኞ ታህሳስ 14 ቀን 2017 ዓ.ም ሌሊት ባልታወቀ ሁኔታ ከነበረበት ቦታ መጥፋቱ ተረጋግጧል ብለዋል። በዚህ ያልተገባ ተግባር ላይ ተሳትፈዋል፣ እንዲሁም የተሰጣቸውን ኃላፊነት በአግባቡ አልተወጡም በሚል የተጠረጠሩ አመራርና አባላት ላይ ድርጅታችን ምርመራ የጀመረ ሲሆን እስከዛሬ ታህሳስ 17 ቀን 2017 ዓ.ም ድረስ ባለው የምርመራ ሂደት 12 የድርጅታችን አመራርና አባላት ተጠርጥረው በቁጥጥር ስር ውለው ምርመራ እየተካሄደ ይገኛል ሲል አስታውቋል። የምርመራ ውጤቱ እንደተጠናቀቀ ተገቢ የእርምት እርምጃ እንደምንወስድ እያሳወቅን ጉዳዩንም ለህዝብና ለሰራዊታችን እናሳውቃለን ሲል በተጨማሪ ገልጿል።
የዓለም አቀፉ የጤና ተቋም በእንግሊዝኛው ምህጻረ ቃል WHO ዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም ከእስራኤል የአየር ጥቃትም ማምለጣቸውን ተናገሩ። በእርስ በርስ ጦርነት የምትታመሰው በመካከለኛው ምስራቅ ጦርነት ውስጥ እጆቿን የከተተችው የመን ለመጎብኘት ወደ ሰናም ያቀኑትም የቀድሞው የኢትዮጵያ የውጭ ጉዳይ ሚኒስትርና የጤና ሚኒስትር ዶክተር ቴድሮስ አድሃኖም ከሰና አውሮፕላን ጣቢያም ከ2 ሰዓት በፊትም ለመውጣትም ከአውሮፕላን ውስጥም ለመግባት ወይም onboard ለማድረግም እየተሰናዳን ባለበት ሰዓትም የእስራኤል ጥቃትም ተሰነዘረም። እኛም ተሳፍረንበት ከነበረው የአውሮፕላን ሰራተኞች መካከል አንደኛው ጉዳትን ደርሶበታልም ብለዋል ዶክተር ቴድሮስ በማህበራዊ ትስስር ገጻቸው። ዶክተር ቴድሮስም ሲቀጥሉ እኛ ከነበርንበትም በቅርብ ርቀት ላይ የሚገኘው የየመኑ የአየር መቆጣጠሪያ ማማ ወይም air traffic control tower የአውሮፕላን መንደርደሪያው በእስራኤልም ጥቃትም ደርሶበታልም ብለዋል። እኔም ሆንኩኝ የተባበሩት መንግስታትና የዓለም ጤና ጓደኞቼ በሰላም ወጣን ያሉትም ዶክተር ቴድሮስም በእስራኤል ጥቃትም ጉዳትም የደረሰበት የመኑ ሰና ዓለም አቀፍ አውሮፕላን ጣቢያም ጥገና እስከሚደረግለት ድረስም ለመጠባበቅም ተገደን ነበረም ብለዋል። በዚሁም አጋጣሚ ህይወታቸውን ላጡም ሁለት ሰዎችም ጥልቅ ሀዘናችንን ለመግለጽም እንወዳለን ሲሉም አስታውቀዋል። ለመረጃዎችም ቅርብ የሆነችው እስራኤልም በየመኑ ሰና አውሮፕላን ጣቢያ ላይ ያደረሰችውም ጥቃትም ዶክተር ቴድሮስ አድሃኖምና ባለስልጣናቱ በስፍራው መኖራቸውን የደረሳትም ቅድመ መረጃ ይኑር አይኑር ለጊዜው አልተገለጸም። እስራኤል በመካከለኛው ምስራቅ በተለይ በፍልስጤም ጋዛ ውስጥ የምትከተለውን ጥቃትን ከሚያወግዙ የዓለም አቀፉ ማህበረሰብ ከፍተኛ ባለስልጣናት መካከል ዶክተር ቴድሮስ አድሃኖም መሆናቸው ይታወሳል። የአገራቸው የየመኑ ሁቲ ታጣቂ ቡድንን ወታደራዊ ተቋማትን ማጋየቱን ትቀጥላለችም ያሉትም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስራኤል ወታደራዊ ኃይል በየመኑ ሰና ዓለም አቀፍ አውሮፕላን ጣቢያና ሁለት የኃይል ማመንጫዎች ማጋየቱን የእስራኤል መከላከያ ሚኒስትር አስታውቋል።
በአብይ አህመድ የሚመራው ብልጽግና ጀዋር ሰሞኑን የሚያደርገውን እንቅስቃሴ ተከትሎ ተደራጅተው መንግስት ሊገለብጡብኝ ነው በሚል ከፍተኛ ስጋት ውስጥ መውደቁን፣ መንግስት በኦሮሞ ሕዝብ ጀዋር ዓላማው መንግስት የመገልበጥ ሳይሆን ከዚህ ቀደም መንግስት ገልብጠናል፣ አሁን ኢትዮጵያ የመፍረስ አደጋ ላይ ነች፣ አገሪቱ ከፈረሰች ሁላችንም አንጠቀምም የሚል አቋም እንዳለው ጭምር በጀርመን ኑረምበርግ አልጸጸትም የተሰኘ መጽሐፉን ለማስመረቅ ለተገኙ ደጋፊዎቹ ባደረገው ንግግር ገልጿል። በኦሮምኛ ቋንቋ ይናገርበት በነበረው መድረክ ላይ ቋንቋውን ለማትሰሙት በሚል በአብይ አህመድ የሚመራ የብልጽግና ፓርቲ በአሁኑ ወቅት ተደራጅተው መንግስት ይገለብጡብኛል የሚል ስጋት ላይ መውደቁን በማንሳት አብይና ጓደኞቹ ጥጋባቸው ከልክ በላይ በማለፉ በአገሪቱ ውስጥ እየፈጸሙት ያለውን ጥቃት ተከትሎ አገር የመፍረስ አደጋ ላይ መሆኗን ሁሉም ወገን መገንዘብ እንዳለበት በዚህ ወቅትም ባደረገው ንግግር ጥሪ አቅርበዋል።
ቋንቋ ለማትችሉ ልጆች እዚሁ ላላችሁ እየተናገርኩ ያለሁት ምንድን ነው? አልጸጸትም አይቆጨኝም የሚለው የእኛን ታሪክ፣ አብረን የሰራነውን ታሪክ፣ የነበረውን ጨቋኝና አፋኝ ስራን ለመለወጥ በሀገር ቤት ከቄሮ ጋር፣ በውጭ ሀገር ከዲያስፖራው ማህበረሰብ ጋር የሰራነውን ታሪክ፣ የነበረውን በደል እያየን ከማልቀስ ባለፈ አጥንተን፣ ተመራምረን፣ ተዘጋጅተን፣ እቅድ አውጥተን በአነስተኛ መስዋዕትነት ታንክና ባንክ ይዘው ሲጎርሩ የነበሩትን ቦታ አስያዝን። Now አሁን ባለው ሁኔታ መንግስት መገልበጥ ፈልገው ነው፣ መንግስት ለመጣል ፈልገው ነው ብለው እየተንቦቆቦቁ ነው። አላማችን መንግስት መገልበጥ አይደለም። እኛ መንግስት ገልብጠን አሳይተን ሰልችቶናል። Okay፣ አላማችን ባለፉት 2 ዓመታት፣ 2 ዓመት ተኩል ስንወተውታቸው፣ በጆሮቸው ስንመክራቸው፣ ስንለምናቸው፣ ስንማጸናቸው ፍራቻ ስለመሰላቸው ጆሮአቸውን ደፍነው ሀገርን ይዘው እየሄዱ ነው። እኛ እየወደቀ ያለ መንግስት ሀገርና ሕዝብን ይዞ እንዳይወድቅ፣ ከወደቀ በራሱ ጊዜ ሂደት ሀገርን አፍርሶ በህዝባችን ስም እየነገደ የህዝባችን ስም ይዞ መቃብር እንዲገባ ላለመፍቀድ ነው እየተንቀሳቀስን ያለነው ማለት ነው። ይህ ስለሆነ ለሀገራችን ህዝቦች ያለኝ መልእክት ኢትዮጵያ በታሪኳ ታይቶ የማይታወቅ አደጋ ውስጥ ነው ያለችው። የኢኮኖሚው ችግር፣ በየቦታው ያለው ጦርነት፣ የመንግስት መልፈስፈስ ሀገሪቷን ወደ ከፍተኛ አደጋ እያደረሰ ስላለ እያልኩ ያለሁት፣ እያለን ያለነው we need to wake up። ህዝባችንና ሀገራችን ወደማይመለሱበት ከፍተኛ አደጋ ከመግባታቸው በፊት ድምጻችንን ከፍ አድርገን እየለመንናቸው ነው፣ እየተማጸንን ያለን። ከፈጠራችኋት ብልጽግና የምትባል ደሴት፣ የኢትዮጵያን ህዝብና የኢትዮጵያን ሀገር የማይመስል ደሴት ውጡና የኢትዮጵያን ህዝብ ኑሮ ተመልከቱት። ህዝቡ ወጥቶ አርሶ መግባት አልቻለም። ልጁን ትምህርት ቤት መላክ አልቻለም። ቤቱ ህፃናቱን መመገብ አልቻለም። ይህ ሁኔታ የሀገርን ቀጣይነት ለከፍተኛ አደጋ ያደረሰ ስለሆነ ሁሉም ተረባርቦ ወደ መመለስ ያስፈልጋል። ለዚህ ትልቁ ድርሻ የመንግስት ሆኖ ሳለ መንግስት ግን አመራር ላይ ያሉት ሰዎች ግን ከቀን ወደ ቀን እየባሰባቸው ጥጋባቸው በአፍንጫቸው ሊወጣ ጫፍ ላይ የደረሰ ስለሆነ ያ ጥጋባቸው ወደማንመለስበት ኪሳራ ሀገራችንን ከማስገባቱ በፊት ተረባርበን ህዝባችንና ሀገራችንን ማዳን አለብን የሚል መልዕክት ነው ያለው። በስፋት የምንወያይበት ጉዳይ ይሆናል። ወደ ጀርመን ሀገር ረሶ የሚያስገኘን።
የአማራ ፋኖ በጎጃም አገው ምድር ክፍለ ጦር ቢተወደድ መንገሻ ጀንበሬ ብርጌድ ለአገዛዙ እጁን በሰላም ሰጠ የተባለውን ግለሰብ በተመለከተ ማብራሪያ ሰጠ። አስቀድሞ ትግሉን ተቀላቅሎ የነበረው ግለሰብ በፈጸመው ድርጊት ተፈላጊ እንደነበር አስታውቋል። የአማራ ፋኖ በጎጃም ሶስተኛው አገው ምድር ክፍለ ጦር ቢተወደድ መንገሻ ጀንበሬ ብርጌድ በወቅታዊ ጉዳይ ባወጣው መግለጫ ዛሬ አገዛዙ በተቆጣጠራቸው መገናኛ ብዙሃን መንግስት ያቀረበውን የሰላም ጥሪ የተቀበሉ ታጣቂዎች በእንጂባራ ከተማ አቀባበል ተደረገላቸው በማለት የሰጠውን ሐሰተኛ መግለጫና የነሱ አመራር የተባለው መንግስቱ ገነቴ የተባለው ግለሰብ ያልተገባ ምግባር የሌለው ከፋኖ እንዲገለል የተደረገና በሰራ ወንጀል ተፈላጊ የነበረ ሲሆን ጫካ ከነበረበት ከአገዛዙ ጋር ግንባር ፈጥሮ እጁን መስጠቱን አስታውቋል። ትግላችን በሚደንቅ ታምራዊ ፍጥነት ጠላትን አንገት እያስደፋ ወደፊት እየገሰገሰ ይገኛል ያለው የአማራ ፋኖ በጎጃም ሶስተኛው ጎጃም አገው ምድር ክፍለ ጦር ቢተወደድ መንገሻ ጀንበሬ ብርጌድ ዛሬ ባወጣው መግለጫ በአጭር ጊዜ ውስጥ ይህንን ታሪካዊ ድል እያስመዘገበ የሚገኘው ትግል አልጋ ባልጋ እንዳልሆነ ጭምር ገልጾ ትግላችን የአማራ ህዝብን ለማጥፋት ተማምለው ከተነሱብን ጠላቶቻችን እኩል በውስጣችን የጠላት እኩይ ዓላማ ተቀብለው ትግሉን ለመጥለፍ ከሚንቀሳቀሱ የእንግዴ ልጆች ጋር ጭምር ነው ሲል አስታውቋል። ዛሬ አገዛዙ ሆዳደር ሚዲያዎችና የብልጽግና ቅልብ የፌስቡክና የዩቱብ ሚሊሻዎች ከዳንግላ ጊሳ ቀበሌ በአቶ መንግስቱ ገነቴ የሚመሩ ፋኖች ለአገዛዙ እጃቸውን ሰጡ የሚል ፕሮፓጋንዳ እየነዙ ይገኛል ያለው የቢተወደድ መንገሻ ጀንበሬ ብርጌድ መግለጫ ግን ለመሆኑ አቶ መንግስቱ ገነቴ ማን ነው ሲል ማብራሪያ ሰጥቷል። መንግስቱ በዳንግላ ወረዳ ጊሳ ቀበሌ ተወልዶ ያደገና ከልጅነት ጀምሮ በሌብነት ማህበረሰብን ሲያማርር የኖረ ይህ ህዝባዊ አብዮት ሲቀጣጠል ብርጌዳችንን ለመቀላቀል ጥያቄ አቅርቦ ያለበትን እኩይ ተግባር እንዲተው ምክር ተሰጥቶት ለተወሰነ ጊዜ የቢተወደድ መንገሻ ጀንበሬ ብርጌድ አባል የነበረ ሲሆን ሌባ ላመሉ ዳቦ ይልሳል እንዲሉ የለመደውን ሌብነት በተቋማችን ስር ሆኖ ሊያስቀጥል ሲጥር ስለተደረሰበት በተለይም ህዳር 29 ቀን 2016 ዓ.ም የዳንግላ ማረሚያ ቤት በጀግኖች የብርጌዳችን አባላት የከበረ መስዋዕትነት ሲሰበርና በግፍ ታስረው የነበሩት ሲለቀቁ በጊዜው ከ120 በላይ ክላሽ 2 ብሬን ሲማረክ የተሰው ጓዶችን አስከሬን እንኳን ሳያነሳ የተማረከውን መሳሪያ ለግል ጥቅሙ ከተቋሙ በመስረቅ ሊያከማች ሲሞክር ተደርሶበት በወንጀሉ ሲጠየቅና ክትትል ሲደረግበት ጥቂት የሱ ቢጤዎችን በመያዝ ከብርጌዱ ብሎም ከአማራ ፋኖ በጎጃም በማፈንገጥ በሽፍትነት ሲንቀሳቀስ ቆይቷል ሲል ገልጿል። ግለሰቡ ንጹሐንን እየዘረፈ ሴቶችን እየደፈረ ማህበረሰቡን ያለ አግባብ ሲያሰቃይ የቆየ ሲሆን ብርጌዳችን በህግ ማስከበር እንቅስቃሴ ዘመቻዋ በአገው ሸንጎ እርዳታ የገዛውን አንድ ዲሽቃ ጨምሮ በርካታ አባሎቹን በቁጥጥር ስር ማስገባት የተቻለ ሲሆን የተቀረው በመፈርጠጡ ድሮም ቢሆን የተለያየ ድጋፍ ሲያደርግለት የነበረው የአገው ሸንጎ መሩን የአዊ ዞን ብልጽግና በይፋ መቀላቀሉን ይኸው መግለጫ አስታውቋል። በዚህም መላው ህዝባችን የትግላችን ደጋፊዎች ግለሰቡ ቀድሞም የድርጅታችን አባል ያልነበረና የአገው ሸንጎ የጫካ ክንፍ መሆኑን ታውቆ ምንም አይነት ብዥታ እንዳይፈጠር ስንል እናሳስባለን ሲል በስማችን ማንም እንደማይነግድና ጠንካራ የህግ ማስከበር ዘመቻ ላይ መሆናችን ሁሉም እንዲያውቀው እንፈልጋለን ሲል የቢተወደድ መንገሻ ጀንበሬ ብርጌድ ባወጣው በዚሁ መግለጫ አስታውቋል። ይህ በእንዲህ እንዳለ የአብይ አገዛዝ በኦሮሚያ ክልል በሚንቀሳቀሰው የኦነግ ሰራዊት ውስጥ ጃልሰኒ በሚል ተልዕኮ ሰጥቶ ሲያንቀሳቅሰው የነበረውን ቡድን የኦሮሚያ ህዝብ በሰላማዊ ሰልፍ ያደረገውን ጥሪ ተከትሎ እጁን ለመንግስት ሰጥቷል በሚል ስምምነት ያደረገ ሲሆን ይህንን ቡድን አስቀድሞ ሲመራው የነበረው የአብይ አገዛዝ በሰላም ድርድር ስም ያደረገው ድራማ ቡድኑን እንደማይወክልና ግለሰቡ በስነ ምግባር ጭምር ከኦነግ የተባረረ መሆኑን በጃልማሮ የሚመራው ኦነግ መግለጫ መስጠቱ አይዘነጋም። በቅርቡ በኦሮሚያ ክልል ተደረገ የተባለውን ስምምነት ተከትሎ በአማራ ክልል ተመሳሳይ የተቃውሞ ሰልፍ ገዢው ብልጽግና በማዘጋጀት የህዝቡን ጥሪ ተቀብለው ትጥቃቸውን ፈቱ የሚባሉ አገዛዙ ያዘጋጃቸው እንዳሉ፣ ነገር ግን ሰልፉን ተከትሎ ፋኖ በወሰደው ጠንካራ እርምጃ ያሰቡት ያልተሳካ ቢሆንም ዛሬ የህዝቡን የሰላም ጥሪ በመቀበል ታጣቂዎች በእንጅባራ ከተማ አስተዳደር አቀባበል ተደርጎላቸዋል በማለት የስርዓቱ ካድሬዎች ጭምር አብረው እንዲሰለፉ በማድረግ በታጣቂ ስም አቀባበል የተደረገላቸው ሲሆን ጥቂት ከፋኖ አፈንግጠው የነበሩና ተፈላጊ ወንጀለኛ የተባሉት ታጣቂዎች መንግስቱ ገነቴ የተባለውን ግለሰብ ጨምሮ እጃቸውን መስጠታቸው ታውቋል።
ኢትዮጵያ በጎረቤት ሶማሊያ በኩል የባህር ኃይል base ካገኘች ኤርትራም ከሶማሊያ ጋር ያላትን ዲፕሎማሲያዊ ግንኙነትን ታቋርጣለች ተብሎም የቀረበው መረጃ ሐሰተኛ ነው ሲል የኤርትራ መንግስትም አስተባበለ። የቢቢሲ ሶማሊኛ ክፍለ ጊዜ በኤርትራ የውጭ ጉዳይ ሚኒስትር በአፍሪካና በሶማሊያ ጉዳይ አማካሪ ናቸው ያላቸውን አብዱል ቀዲር ኢድሪስም እንደነገሩኝ በማለት እንደዘገበው ኢትዮጵያ በአንካራም ከሶማሊያ ጋር ያደረገችው ስምምነት በተመለከተ የኢትዮጵያ ምኞት ለንግድ መርከብ መንቀሳቀሻ ብቻም ሳይሆን የኢትዮጵያ የባህር ኃይል በሶማሊያ ውሃ ላይ እንዲሸራሸር ለማድረግ በመሆኑ ይህም የኢትዮጵያ እንቅስቃሴም ለኤርትራም አስጊ በመሆኑ ኤርትራም ከሶማሊያ ጋር ያላትን ግንኙነትም እስከ ማቋረጥ የሚደርስ ውሳኔም ትወስናለች የሚል ዛቻም አቅርበዋል ሲል ቢቢሲ መዘገቡን በርካታ የሶማሊያ የመገናኛ ብዙሃን በስፋትም አሰራጭተውታል። የኤርትራው የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በበኩላቸው በሰጡት ምላሽም በመጀመሪያ ደረጃ በኤርትራ የውጭ ጉዳይ ሚኒስትር ውስጥ የአፍሪካና የሶማሊያ ክፍል የሚባል የለም። አብዱል ቀዲር ኢድሪሲ የሚባል ባለስልጣንም የለም። ኤርትራም ቢሆን ከሶማሊያ ጋር ያላትን ግንኙነትን በተመለከተም ሶማሊያን የምታስፈራራበትም አጋጣሚ በጭራሽም የለም። ቢቢሲ የሶማሊኛው ክፍለ ጊዜ አቀረበ የተባለው ዜና የቁጭ በሉ ወይም hoax ም story ነው በማለትም አቶ የማነም አጣጥለውታል። አነጋጋሪው ዜናን አሰራጭቷል የተባለው ቢቢሲም የኤርትራ መንግስትን ይቅርታ መጠየቁንና መረጃውንም ማስተካከያ ማድረጉን ማረጋገጣቸውን አቶ የማነ በማህበራዊ ትስስር ገጻቸው አጋርተዋል። በሌላ ተመሳሳይ ዜና የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድን አስመራ ላይ በትላንትናው ዕለት የተቀበሉት የኤርትራው ፕሬዚዳንት አቶ ኢሳያስ አፈወርቂ የሶማሊያን ሰላምን ማስጠበቅ ለቀጠናው መረጋጋት ወሳኝ ነው ማለታቸውን የማስታወቂያ ሚኒስትሩ አቶ የማነ በማህበራዊ ትስስር ገጻቸው አጋርተዋል። ሁለቱ መሪዎች በአስመራ ውይይታቸው በሁለትዮሽና አካባቢ ጉዳዮች ዙሪያ በጥልቀት መምከራቸውና በአፍሪካ ቀንድ በወሳኝ ቦታ የምትገኘው ሶማሊያም ደህንነቷን ማስጠበቅ ወሳኝ መሆኑን በውይይቱ ላይ መነሳቱን አቶ የማነም ገልጸዋል።
በኢትዮጵያ 84 ኮሌጆች እንዲዘጉ መወሰኑን ተከትሎ ተማሪዎች እስከ ጥር ድረስ ወደ ሌሎች ትምህርት ቤት እንዲዛወሩ ትዕዛዝ መተላለፉ ተገለጸ። በኢትዮጵያ የፌዴራል ትምህርትና ስልጠና ባለስልጣን 84 የግል ከፍተኛ ትምህርት ተቋማት እስከ መጪው ወር መጀመሪያ ድረስ ተማሪዎቻቸውን ፈቃድ ወዳላቸው ተቋማት እንዲያዛውሩ ትዕዛዝ የሰጠ ሲሆን፣ ተማሪዎችን ተቀብለው እያስተማሩ የሚገኙት እነዚሁ ተቋማት ሕጋዊ መስፈርት አላሟሉም በመባሉ ትዕዛዙ መሰጠቱ ታውቋል። ባለስልጣኑ ይህን ትዕዛዝ የሰጠው በድጋሚ ሳይመዘገቡ ለቀሩና በገዛ ፈቃዳቸው ስራቸውን ለማቋረጥ ለወሰኑ ኮሌጆች መሆኑ ተጠቅሷል። ባለስልጣን መስሪያ ቤቱ ባወጣው አዲስ ስታንዳርድ መሰረት የግል ከፍተኛ ትምህርት ተቋማት ዳግም እንዲመዘገቡ ጥሪ አቅርቦ የነበረ ሲሆን፣ ባለፈው መስከረም ወር መጀመሪያ ጥሪውን ተከትሎ በኢትዮጵያ ውስጥ ለሚንቀሳቀስ ማንኛውም የግል ከፍተኛ ትምህርት ተቋም ፈቃድ የመስጠት፣ የማደስና ቁጥጥር የማድረግ ስልጣን ለመስሪያ ቤቱ በ2014 በተሻሻለው የባለስልጣኑ ማቋቋሚያ ደንብ የተሰጠው ሲሆን፣ ይህንኑ ተከትሎ በወሰነው ውሳኔ መሆኑ ተገልጿል። ባለስልጣኑ 84 የሚሆኑ የግል ከፍተኛ ትምህርት ተቋማት ከፍተኛ ትምህርት የፈቃድ ስርዓት እንዲወጡ የሚያደርጋቸውን ውሳኔ ባለስልጣኑ ከ2 ሳምንት በፊት ማስተላለፉን የጠቀሰው ኢትዮጵያን ኢንሳይደር 9 በሚሆኑት የትምህርት ተቋማት ላይም ተመሳሳይ ውሳኔ በቅርቡ ይተላለፋል መባሉ ተገልጿል። በባለስልጣን መስሪያ ቤቱ የፈቃድ አሰጣጥና ጥራት ኦዲት ምክትል ዳይሬክተር አቶ ውብሸት ታደለ ፊርማ በታህሳስ ወር መጀመሪያ ለ84ቱ የትምህርት ተቋማት የተላከ ደብዳቤ ውሳኔው የተላለፈው በተሰጣቸው የጊዜ ሰሌዳ ቀርበው ኮሌጆቹ ባለመመዝገባቸው እንደሆነ የተጠቀሰ ሲሆን፣ የዳግም ምዝገባው ካስፈለጋቸው ምክንያቶች አንዱ ያልጠራ መረጃ ያሏቸውና ባለቤትነታቸው የማይታወቁ ተቋማት ጭምር እንዳሉ ተገልጿል። የትምህርት ተቋማቱ በዳግም ምዝገባ እንዲያሟሉ ከተጠየቁት መካከል የ500 ሺህ ብር ተመጣጣኝ ዋስትና፣ የታደሰ የንግድ ፈቃድና በአእምሯዊ ንብረት የተመዘገበ የንግድ ሎጎ እንደሚገኝበት የጤና ትምህርት የሚሰጡ ተቋማትም ከእነዚህ ጉዳዮች በተጨማሪ መስፈርት እንደተቀመጠላቸው ተገልጿል። እነዚህ የጤና ጉዳይ ላይ የሚያስተምሩ የትምህርት ተቋማት ስፔሻሊቲ ትምህርት መስኮች የማስተማሪያ ሆስፒታል ያላቸው ስለመሆኑ አሊያም ከጤና ተቋማት ጋር የፈጸሙትን ስምምነት የሚያረጋግጥ ሰነድ ማቅረብ እንደሚጠበቅባቸው ባለስልጣን መስሪያ ቤቱ የሚጠይቃቸው እነዚህ ሰነዶች ካስገቡ ተቋማት መካከል የተጓደለ ወይም የተሳሳተ ሰነድ ያስገቡ ካሉ ይህንን የሚያስተካክሉበት እድል እንደሚሰጣቸውም ተጠቅሷል። ባለስልጣኑ የሰጠው ቀነ ገደብ ከ2 ሳምንት በኋላ ሲጠናቀቅ ትዕዛዙ ተግባራዊ ይደረጋል የተባለ ሲሆን፣ በዚህም ደብዳቤ ከተላከላቸው 84 የትምህርት ተቋማት መካከል እስካሁን ድረስ ሂደቱን አጠናቀው ከፈቃድ ስርዓቱ መውጣታቸው የተረጋገጠው 5 ብቻ መሆኑ ተገልጿል። ተማሪዎቻቸውን ወደ ሌሎች ተቋማት እንዲያዛውሩ በደብዳቤ ትዕዛዝ ከደረሳቸው የከፍተኛ ትምህርት ተቋማት በአንዱ ውስጥ በኃላፊነት የሚሰሩ ግለሰብ ኮሌጃቸው ዳግም ምዝገባ ያላደረገው ባለፉት 5 ዓመታት የሚመዘገቡ ተማሪዎች ቁጥር በመቀነሱ እንደሆነ ገልጸው፣ በዚህ ምክንያት ኮሌጁ የሚያገኘው ገቢ የአስተዳደር ወጪ መሸፈን የማይችልበት ደረጃ ደርሷል ሲሉ መናገራቸውን ይኸው ዘገባ አስታውሷል።
በደቡባዊ አፍሪካዊቷ ሞዛምቢክ ውስጥም ከምርጫ ጋር በተነሳም አለመግባባትም የሰዎች ሕይወትም አለፈም። ከፍተኛ ጥበቃ ያልተለየው የአገሪቱ እስር ቤትም በታሳሪዎችም ተሰብሮ እስረኞችም መውጣታቸው ተገለጸ። በአገሪቱ የተካሄደውን ድህረ ምርጫን አመጻም ተከትሎ በዋናዋ ከተማ ማፑቶ ውስጥ ከሚገኘው ከፍተኛ የደህንነት ጥበቃ የሚደረግበትም እስር ቤት እስረኞች መካከል ከ6000 በላይ እስር ቤቱን ሰብረው በየአቅጣጫው ማምለጣቸውን ፖሊስም አስታውቋል። የአገሪቱ የፖሊስ ሹም ቤርናንዶ ራፌል ለዜና ሰዎች እንደተናገሩት ባለፈው ጥቅምት ወይም በፈረንጆቹ October 9 በተካሄደው ምርጫ የአገሪቱ የህገ መንግስታዊ ካውንስል የገዢው የፍሪላሞ ፓርቲ ማሸነፉን ማረጋገጡን ተከትሎ በተነሳው ህዝባዊ ቁጣም የፖሊስ ጣቢያዎችም ተሽከርካሪዎችም አጠቃላይ የህዝብ ንብረትም መውደማቸው ከፍተኛ የደህንነት ጥበቃም ከሚደረግበትም ከማፑቶ ከተማ በቅርብ ርቀት የሚገኘው እስር ቤትም በትንሹ 6000 ታራሚዎችም አምልጠው ወጥተዋልም ብለዋል። እንደ ፖሊስ ሹሙ ገለጻ በጥበቃ ስራ ላይ ተሰማርተው ከነበሩ የፖሊስ አባላት ላይ የጦር መሳሪያ የነጠቁ የተወሰኑ ታራሚዎችም እስረኞችን ለማስለቀቅ መቻላቸውን ገልጸው ከነዚህም ካመለጡ ታራሚዎች መካከል 29 እስረኞች በአሸባሪነት ተከሰው የተፈረደባቸው በመሆኑ የነዚህ አሸባሪዎችም ከእስር ቤት መውጣት ለመከላከያው፣ ለፖሊስ እና ለአገሪቱም ስጋት ነው ሲሉም አስተያየታቸውን ሰንዝረዋል። በፖሊስና በእስረኞች መካከል በተካሄደው ግብግብ 33 ሰዎች መሞታቸው 15 ያህል ጉዳት እንደደረሰባቸው የገለጹት የፖሊስ ሹሙ የእስር ቤቱን ግድግዳም ደርምሰው እግር አውጭኝ ያሉትም ታሳሪዎች በፈቃደኝነት ወደ እስር ቤቱ ዳግም እንዲመለሱ ህዝቡን በአይነ ቁራኛ እንዲመለከታቸው ሲሉም ጥሪ አቅርበዋል። አንድ በቀኝ እጁ ላይ የፖሊስ ካቴና የተንጠለጠለበትም ታራሚ የህግ ታራሚዎቹ ባላሰብኩትም ሰዓትም ከእስር ቤቱ እንደወጣም አደረጉኝ በማለትም ሁኔታውን ገልጿል። በርካታ እስረኞችም በየቤቱ ውስጥ በመደበቅም ለማምለጥ ቢሞክሩም ያልተሳካላቸው አንዳንድ ታራሚዎች ግን ዳግም ለእስራት መዳረጋቸውን ኤፒም ከማፑቶ ዘግቧል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።